ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን እንደምንላችኋል፣ እንደምናምሽታችኋል። ኢንሻአላህ ለዛሬም ህይወትህን ተደሰትባት ከሚለው መጽሐፍ ላይ እጅግ አስተማሪ ይሆናል ያልኩትን የረሱል ሰለላሁ ዐለይሂ ወሰለምን ህይወት የሚያስዳስሰን ለእኛም ደግሞ ትልቅ ትምህርት የሚሰጠንን ኢንሻአላህ የተወሰነ ነገር አቅርብላችኋለሁ። አብራችሁን ሁኑ። ከችግሮች ጋር ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም ላልሆኑ ሰዎች ሁልጊዜም ፍትሃዊ ነበሩ። እነርሱን ወደ ኢስላም ለመጥራትና ችግሮቻቸውን ለማቃለል ነፍሳቸውን ሳይቀር ለመስጠት ዝግጁ ነበሩ። የሚደርሱባቸውን መጥፎ ነገርና ጉዳት በትዕግስት ያሳልፉ ነበር። ለምን? አላህ እዝነት አድርገን ላክንህ ስላላቸው ነው። ለእነማን? ለሙስሊሞች ብቻ አይደለም፣ ለዓለም እዝነት አድርገን ላክንህ ነው ያላቸው። አይሁዶችን አስቡ። ይሰርቧቸውና ተንኮል ያሴሩባቸው ነበር። እርሳቸው ግን ለነሱ ጥሩ ሆነው ነው የቀጠሉት። አይሻ ረዲየላሁ አንሃ ስትናገር አይሁዶች አንዴ በደጃችን እያለፉ ነበር። ለነቢዩ አሰላም አለይኩም፣ ሞት ላንተ ይሁን አሏቸው። እርሳቸውም ወአለይኩም፣ በእናንተም ላይ ይሁን ብለው መለሱ። አይሻ የሰማችው ነገር በጣም ስላናደዳት ሞት ለራሳችሁ ይሁን፣ የአላህ እርግማንና ቁጣ ይውረድባችሁ በማለት ተናገረች። ነቢዩም አይሻ ሆይ ተይ፣ ብልህ መሆን አለብሽ፣ መራገምና መጥፎ ንግግር መናገር የለብሽም አሏት። የተናገሩትን ነገር አልሰሙም እንዴ አለቻቸው። እኔ የተናገርኩትንስ አልሰማሽም እንዴ? ዱዓ አድርጌባቸዋለሁ። ያ ዱዓ ተቀባይነት አለው። እነርሱ በእኔ ላይ ያደረጉት ዱዓ ግን ተቀባይነት የለውም አሏት። አዎ፣ ክፋትን በክፋት መመለስ አስፈላጊ አይደለም። ይህ ለእኛ ትልቅ ትምህርት ነው። ምናልባት እኛ ሙስሊሞችን የሚያበሳጩ የሚያስቆጡ የተለያዩ ንግግሮችን የተለያዩ መልእክቶችን እንሰማ ይሆናል። እንደዚህ ያሉ ነገሮች ግን እኛን ሊያሳዝኑን፣ ሊያበሳጩን ወይም ሊያስቆጡን ወይም ደግሞ እላፊ የሆነ ነገር እንድንናገር እንድንሳደብ ሊያደርገን አይገባም ማለት ነው። ይህን ነው እንግዲህ ከረሱል የምንማረው። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ከዘመቻ እየተመለሱ ነበር። ዛፎች በበዙበት አንድ ሸለቆ ውስጥ ሲደርሱ እረፍት ለማድረግ ወሰኑ። ተበታትነው በየዛፍ ስር ተኙ። ነቢዩ ሰይፋቸውን ዛፍ ላይ ሰቅለው ተኙ። ለካስ አንድ ሃይማኖት የለሽ ሰው ይከታተላቸው ኑሯል። ቀስ ብሎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ተጠጋቸው። ሰይፋቸውን ከዛፉ ላይ አውርዶ ያዘና ሙሐመድ ሆይ ዛሬ ከኔ የሚያድንህ ማን ነው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ነቁ። ሰውየው ሊገላቸው ተዘጋጅቷል። አጠገባቸውም ነው። ሌሎች ጓደኞቻቸው በየዛፉ እንደተኙ ናቸው። ከዚያም ሰውየው ከኔ የሚያድንህ ማን ነው? ከኔ የሚያድንህ ማን ነው አለ። እሳቸውም አላህ። በዚህን ጊዜ ሰውየው በፍርሃት ተዋጠ። ሰይፉ ከእጁ አምልጦት ወደቀ። ነቢዩ ሰይፉን አነሱትና ከኔ የሚያድንህ ማን ነው ብለው አሉት። እየተንቀጠቀጠ እንዲያዝኑለት ጠይቃቸው ጀመር። ከዚያም ማንም የሚጠብቀኝ የለም፣ እባክህን እዘንልኝ አላቸው። ነቢዩም ትሰልማለህ በማለት ጠየቁት። አልሰልምም፣ ነገር ግን እርሶን ከሚዋጋ ማንኛውም ቡድን ጋር አልወግንም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይቅርታ አደረጉለት። ነገር ግን ሰውየው ይቅርታ አደረጉለት። ሰውየው የአንድ ህዝብ መሪ ነበረ። ሄዶ ህዝቦቹን ወደ ኢስላም ጠራቸው። ሁሉም ሰለሙ። አዎ፣ ለሰዎች ጥሩ መሆን መልካም ነው። ልባቸውን ለመያዝ ይረዳናል ማለት ነው። በእርግጥም ነቢዩ ከቀንደኛ ጠላቶቻቸው ጋር ሳይቀር ያልተበረዘ ባህሪ ነበራቸው። በዚህም ያሸንፏቸዋል፣ ልባቸውን ይማርካሉ፣ ከክፉ ወሬ ያጸዷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም በይፋ ሰዎችን ወደ ኢስላም መጣራት ሲጀምሩ ቁረይሾች አጥብቀው ይቃወሟቸው ነበር። ተሰባስበው ስለ ነቢዩ ጥሪ ሰዎች በፍጥነት እየተቀላቀሏቸው ስለመሆኑና እነሱ ምን ማድረግ እንዳለባቸው ይወያዩ ነበር። ከመካከላቸው በአስማት፣ በትንቢት ተናጋሪነትና በግጥም አሉ የተባሉ ሰዎችን እንፈልግ፣ ከዚያ ደረጃችንን ዝቅ ያደረገውን ያለያየንንና ሃይማኖታችንን ያንቋሸሸውን ሰው እናናግረውና የሚለውን እንስማ ተባባሉ። ኡትባ ቢን ረቢዓን መረጡ። ለኡትባም አቡል ወሊድ ለዚህ ተስማሚው ሰው አንተ ነህ አሉት። ኡትባ ታጋሽ ነው። እሱም ምን አለ? ቁረይሾች ሆይ እሱ ዘንድ ሂጄ እንዳናግረውና ምናልባትም ማባበያዎችን አቅርበንለት ያሻውን እንዲወስድ ፈለጋችሁ አላቸው። አዎ አቡል ወሊድ ሆይ አሉት። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ። ቁጭ ብሎ አገኛቸው። ሙሐመድ ሆይ ካንተና ከአብዱላህ ማን ይበልጣል አላቸው። ከአባታቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አባታቸውን በማክበር ዝም አሉት። ካንተና ከአብዱል ሙጠሊብስ ማን ይበልጣል አላቸው። አሁንም አያታቸውን በማክበር ዝም አሉት። እነሱ ይሻላሉ ብለህ የምታስብ ከሆነ አንተ የሰደብካቸውን አማልክት እንዴት ሊያመልኩ ቻሉ? ከነሱ እኔ ይሻላለሁ ብለህ የምታስብ ከሆነ ደግሞ ተናገር፣ የምትለውን እንስማ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መልስ ከመስጠታቸው በፊት ኡትባ በቁጣ ጦፈና ወላሂ እንዳንተ በዚህ ህዝብ ላይ ችግር የፈጠረ ሰው አላየንም። ለያየህን ደረጃችንን ዝቅ አደረክ፣ ሃይማኖታችንን አንቋሸሽክ፣ ከፍተኛ ችግር አደረስክብን። ሰዎች ምን እያሉ እንደሆነ ታውቃለህ? ሰይፎቻችንን ስለን እርስ በርስ ከመገዳደል ውጪ ሌላ አማራጭ የለንም እያሉ ነው አላቸው። ኡትባ ሲደነፋ ነቢዩ ሰለላሁ ዐለይሂ ወሰለም ተረጋግተው ቁጭ ብለው አደመጡት። ሊደራደራቸው ወሰነና ይህን ሁሉ የምታደርገው ሀብት ፈልገህ ከሆነ ተባብረን የቁረይሽ ሀብታሞች ካላቸው የበለጠ ሀብት እንስጥህ፣ ስልጣን ከፈለክ አለቃችን እናድርግህ፣ ንግስናም ቢሆን ልንሰጥህ ዝግጁ ነን። እርኩስ መንፈስ ተጠናውቶ ከሆነና ከላይህ ላይ ማስወገድ ካልቻልክ ደግሞ ጥበበኛ ሐኪም ጠርተን እናሳክምህ አላቸው። ኡትባ ይህንን ስነ ምግባር የጎደለው ንግግር በሚናገርበት ጊዜ ነቢዩ ጸጥ ብለው ተረጋግተው ያዳምጡታል። የስልጣን፣ የሀብት፣ የሴትና የአእምሮ ሕክምና ስጦታዎችን ከዘረዘረ በኋላ መልስ በመሻት ዝም አለ። ነቢዩ ሰለላሁ ዐለይሂ ወሰለም አቡል ወሊድ ሆይ ጨረስኩ ያሉት። አዎ አላቸው። አሁን እኔን አዳምጠኝ አሉት። እሺ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በሚገርም መልኩ ሱብሃንአላህ ቁርአን ይቀሩለት ጀመር። ሐሚም ሱብሃንአላህ እጅግ በጣም አዛኝ ሩህሩህ ከሆነው አላህ የተወረደ ነው። አንቀጾቹ የተብራሩ የሆነ መጽሐፍ ነው። አረብኛ ቁርአን ሲሆን ለሚያውቁ ህዝቦች የተብራራ ነው። አብሳሪና አስፈራሪ ሲሆን ተወረደ። አብዛኛዎቻቸው ተውት፣ እነሱም አይሰሙም የሚለውን የቁርአን ቀሩለት። ነቢዩ አንቀጹን ማንበብ ቀጠሉ። ኡትባ ሰውነቱ ይንቀጠቀጥ ጀመር። እጆቹን ወደ ላይ አድርጎ ተደገፋቸውና አንቀጾቹን ያዳምጣል። ነቢዩ ከቀጣዩ አንቀጽ እስኪደርሱ ድረስ ማንበባቸውን ቀጠሉ። ከእምነት እምቢ ቢሉም እንደ አድና ሰሙድ መቅሰፍት ቢጤ የሆነ መቅሰፍት አስጠነቅቃችኋለሁ በላቸው የሚለውን አያ አነበቡ። ኡትባ ማስጠንቀቂያውንና የቅጣት ማስፈራሪያውን ሲሰማ ልቡ ፈራ። ዘሎ ተነሳና አፋቸውን በእጁ ያዛቸው። ነገር ግን ነብዩ ሱጁድ እስከሚያስደርግበት አንቀጽ ድረስ አነበቡ። ሱጁድም አደረጉ። ከሱጁድ ተነሱና ትኩር ብለው እየተመለከቱት ኡትባ ሆይ ሰማህ አይደል አሉት። አዎ አላቸው። ምርጫው የራስህ ነው አሉት። ኡትባ በጉጉት ወደሚጠብቁ ጓደኞቹ ሄደ። እየቀረባቸው ሲሄድ እርስ በርስ በአላህ እንምላለን የተለየ ስሜት ይዞ ነው የተመለሰው ይባባላሉ። አጠገባቸው ሲደርስ ምን ተፈጠረ አቡል ወሊድ አሉት። ከዚህ በፊት ሰምቻቸው የማላውቃቸውን ቃል አሰማሁ። ወላሂ የገጣሚዎች የአስማት ወይም የጥንቆላ ቃላት አይደሉም። ቁረይሾች ሆይ ምክሬን እንድትሰሙና ከግቦቹ ይደርስ ዘንድ ለዚህ ሰው ሁሉ ሙሉ ነጻነት ትሰጡ ዘንድ እጠይቃችኋለሁ። በዚህ መልኩ ብቻ ነው ራሳችሁን ከእርሱ ጋር በሰላም ማለያየት የምትችሉት። እምላለሁ ንግግሮቹ አንድ ቀን የበላይ ይሆናሉ። ሰዎች ሆይ እንዲህ ስል ሰምቼዋለሁ። በአላህ ስም እጅግ በጣም በጣም አዛኝ በሆነው እጅግ በጣም ርህሩህ አዛኝ ከሆነው አላህ የተወረደ ነው። እንደ አድና ሰሙድ መቅሰፍት ቢጤ የሆነ መቅሰፍት አስጠነቅቃችኋለሁ። ይህን ሲናገር አፉን በእጄ ያስኩት። በዝምድናችን ይሁንብህ አቁም ስል ለመንኩት። ሙሐመድ ሲናገር እንደማይዋሽ ታውቃላችሁ፣ ቅጣት እንዳይወርድባችሁ ፈራለሁ አላቸው። አቡል ወሊድ ጸጥ ብሎ ያስተነትን ጀመር። ጓደኞቹ ትክር ብለው ይመለከቱታል። በአላህ እምላለው ንግግሩ መንፈስ የሚማርክ ውበት አለው። ስሩ የለመለመ ጫፉ የሚያስፈራ ነው። ሰው ይህን ሊል አይችልም፣ ሰው ይህን ሊል አይችልም አላቸው። ይሄማ ግጥም ነው አቡል ወሊድ፣ ግጥም ብቻ አሉት። ወላሂ ስለ ስነ ግጥምና ስለ ግጥም ቤት መምቻ ከኔ በላይ እውቀት ያለው ሰው የለም። የጅኖችን ግጥም ሳይቀር አውቃለሁ። ወላሂ የእሱ ንግግር ከማንኛውም አይነት ግጥም ጋር አይመሳሰልም። ኡትባ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማውራት ቀጠለ። ምንም እንኳን ባይሰልምም ነፍሱ ወደ እሱ ለማጋደሏ ምንም ጥርጥር የለውም። የነቢዩ ሰለላሁ ዐለይሂ ወሰለም ድንቅ ባህሪና ጥሩ አድማጭነት በኡትባ ላይ ምን ያህል ተጽዕኖ እንዳሳደረ ተመልከት። ምንም እንኳን እሱ የኢስላም ቀንደኛ ጠላት ቢሆንም። በሌላ ጊዜ ቁረይሾች የነቢዩ ባልደረባ የሆነው የኢምራን ቢን ሁሴን አባት ሁሴን ቢን አልሙንዚር አልኸዛኢን ላኩ። ከነቢዩ ጋር ተወያይቶ የጀመሩትን ነገር ሊያስቆም መጣ። እናም የተለመደውን የቁረይሾችን ምሬት በመድገም ለያየህን ደረጃችንን ዝቅ አደረግክ ወዘተ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተረጋግተው ካዳመጡት በኋላ ጨረስክ አቡ ኢምራን አሉት። አዎ በማለት መለሰ። ለምጠይቅ ጥያቄ መልስ ስጠኝ አሉት። እሺ አላቸው። አቡ ኢምራን ሆይ ስንት አማልክት ነው የምታመልከው አሉት። 7፣ 6 መሬት ላይ ያሉ፣ አንዱ ደግሞ ሰማይ ላይ ያለ አለ። የምትወደውና የምትፈራው የትኛውን ነው አሉ። በሰማይ ላይ ያለውን አለ። ነቢዩ በሙሉ ትህትናቸው ሁሴን ሆይ የምትሰልም ከሆነ ጠቃሚ የሆኑ ሁለት ቃላትን አስተምርሃለሁ አሉት። ሁሴን ወዲያውኑ ሰለምና የአላህ መልእክተኛ ሆይ አስተምረኝ አስተምርሃለሁ ያሉኝን ቃላት አስተምሩኝ አላቸው። ነቢዩም አላህ ሆይ ወደ ቀጥተኛው መንገድ ምራኝ፣ በራሴ ላይ ከሚመጣው መጥፎ ጠብቀኝ በላሉት። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን የሚያናግሩበት ትህትና እጅግ በጣም የተለየ ነው። ሌላ አንድ በዘመናችን የተከሰተ ታሪክ እናንሳና ታሪካችንን ፕሮግራማችንን እንቋጭ። አንድ ወጣት ለትምህርት ወደ ጀርመን ሀገር በመሄድ አንድ የጋራ ህንጻ ውስጥ ይኖራል፣ ወይም አፓርታማ የሚባለው ውስጥ አንድ ጀርመናዊ ጎረቤት ነበረው። ቤታቸው ጎን ለጎን ከመሆኑ ውጭ ሁለቱ ምንም የሚያገናኛቸው ነገር የለም። ጀርመናዊ በድንገት ወደ ሌላ ሀገር ይሄዳል። አንድ ጋዜጣ አከፋፋይ በየቀኑ እየመጣ በሩ ስር ጋዜጣ ያስቀምጥለታል። ወጣቱ ጋዜጦቹ በር ላይ ተከማችተው ሲያይ ጀርመናዊ ወደ ሌላ ሀገር መሄዱን አወቀ። ጋዜጦቹን ሰብስቦ ቤቱ ወስዶ አስቀመጠለት። በየቀኑም እየመጣ ያስቀምጥለት ነበር። ጀርመናዊ ከ2 ወር በኋላ ተመለሰ። ወጣቱ ሰላም ካለው በኋላ የዜና ዘገባዎችን ትከታተላለህ ወይም በጋዜጣው ላይ የሚካሄዱ ውድድሮችን ትሳተፍ ይሆናል በሚል ግምት እንዲያመልጥ ስላልፈለግኩ አስቀመጥኩልህ በማለት ጋዜጦችን ሰጠው። በሁኔታው የተገረመው ጀርመናዊ ላደረክልኝ ውለታ ገንዘብ ልክፈልህ ሲል ጠየቀው። ሃይማኖታችን ለጎረቤቶቻችን መልካም እንድንውል ያዘናል። ለአንተ ለጎረቤቴ ደግ የመሆን ግዴታ አለብኝ አለው። የቅርብ ጓደኞች ሆኑ። በመጨረሻም ሱብሃነላህ ጀርመናዊው ሰለመ። እንግዲህ ከዚህ የምንማረው ነገር መልካም ነገር መስራት፣ ሰዎች ለእኛ በመጥፎ ንግግር ቢናገሩንም በመልካም መመለስ እንዳለብን ነው ኢስላም የሚያስተምረን። እህትና ወንድሞቼ ይህንን መልእክት እንግዲህ ለማስተላለፍ ነው ለዛሬ የገባሁት። ኢንሻአላህ በተለይ በ social media አጠቃቀማችን ላይ ብዙ ፈታኝ የሆኑ ስሜትን የሚነኩ ስድቦችን ልናይ እንችላለን። ከኛ ግን እንደ ሙስሊም ስነ ምግባራችንን ከምንም በላይ ልናሳይ ይገባል የሚለውን መልእክት ለማስተላለፍ ነው። ወሰላሙ አለይኩም ወራህመቱላሂ
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።